ከአሜሪካና ከቻይና ማን ጥሩ ወዳጅ ናት ብለው ያስባሉ? ለአስርት ዓመታት ተመራጭም ልዕለ ሀያልም መሆኗን ያሳየችው አሜሪካ ናት። ጠንካራ ኢኮኖሚዋ፣ ወታደራዊ አቅሟና ዲፕሎማሲያዊ የበላይነቷ ይህንኑ ይመሰክራሉ። አሁን ግን ይህ አካሄድ እየተለወጠ ይመስላል። ከሰሞኑ የወጣ አዲስ ዓለም አቀፍ ጥናትም ይህንኑ የሚያሳይ ሆኗል። አዎንታዊ ምልከታ በማግኘት ከአሜሪካ ይልቅ ቻይና ቅድሚያ ማግኘት ጀምራለች። ፒው የምርምር ማዕከል በ36 ሀገራት ከ42,000 በላይ ሰዎችን ያሳተፈ ጥናት አካሂዷል። ከእነዚህ ሀገራት 25ቱ ከአሜሪካ ይልቅ ለቻይና አዎንታዊ እይታ እንዳላቸው አስታውቀዋል። ፒው ተመሳሳይ ጥናት ሲያከናውን ከ2 አስርት ዓመታት በላይ ሆኖታል። በእነዚህ ጊዜያት ቻይና በዚህ መጠን አሜሪካን የበለጠችው ለመጀመሪያ ጊዜ ነው። ስፔን፣ ኢንዶኔዥያ፣ ጣሊያን፣ ግሪክና ካናዳ በከፍተኛ መጠን ፊታቸውን ወደ ቻይና ያዞሩ ሀገራት ሆነዋል። ጃፓን፣ ደቡብ ኮሪያ፣ ህንድ፣ ፖላንድ፣ እስራኤልና ፊሊፒንስ አሁንም አሜሪካን በበጎ ይመለከታሉ። በሌላ በኩል በ20 ሀገራት ውስጥ ለአሜሪካ ያደላ ምልከታ ያላቸው ሰዎች አማካይ ቁጥር ባለፉት ዓመታት እየቀነሰ መጥቷል። ለቻይና በጎ እይታ ያላቸው ሰዎች አማካይ ብዛት ደግሞ እያደገ መጥቷል። ይህ ግን ቻይና ተወዳጅ እየሆነች የመጣችበት ታሪክ ብቻ አይደለም፣ የአሜሪካ ገጽታ ለምን እየተለወጠ እንደሆነ የሚያሳይም ጭምር ነው። ይህም ነው ጉዳዩን ይበልጥ ሳቢ ያደረገው። አንድ ጉዳይ ከሌሎች በላይ ጎልቶ እንደሚታይ ጥናቱ አረጋግጧል። አሜሪካ ከቻይና በበለጠ በሌሎች ሀገራት የውስጥ ጉዳይ ጣልቃ እንደምትገባ ያምናሉ። ከ75% በላይ ተሳታፊዎች የአሜሪካን ጣልቃ ገብነት ተናግረዋል። ወታደራዊ ጣልቃ ገብነቶች፣ ማዕቀቦችና የቅርብ ጊዜ ጂኦፖለቲካዊ ውጥረቶች ይህንን ስሜት አጠናክረዋል። ቻይናን በጣልቃ ገብነት የሚገልጹት ግን 45 በመቶዎቹ ብቻ ናቸው። ጥናቱ በሚከናወንበት ወቅት አሜሪካ በግሪንላንድ ላይ ጫናዋን እያሳደረች፣ በመካከለኛው ምስራቅ ውጥረትን ስትጨምር፣ በኢራን ደግሞ ወታደራዊ ጥቃት እየፈጸመች ነው። ለብዙ ሀገሮች በተለይም በታዳጊ ሀገራት ቻይና ከጊዜ ወደ ጊዜ አጋር መሆኗ እየታየ ይገኛል። ይህ ግን ቤጂንግ በምታደርገው ነገር ሙሉ በሙሉ ስለሚስማሙ አይደለም። ቤጂንግ ተገማች መሆኗ ተመራጭ ቢያደርጋትም ሁሉም ግን ቻይናን ያምናሉ ማለት አይደለም። ከጥናቱ አስገራሚ ግኝቶች አንዱ በቻይናና በመሪዋ መካከል ያለው ልዩነት ነው። የቻይና አጠቃላይ ገጽታ ቢሻሻልም በፕሬዚዳንት ዢ ጂንፒንግ ላይ ያለው እምነት ግን ዝቅተኛ ነው። እንዲያም ሆኖ ግን ዢ በብዙ ሀገራት ከትራምፕ የበለጠ የመተማመን ደረጃ አግኝተዋል። ብዙ ሰዎች የቻይናን ኢኮኖሚያዊ እድገት ተጽዕኖ ከፖለቲካ አመራሯ እንደሚለዩ ተመራማሪዎች ያምናሉ። የቻይና የሰብአዊ መብቶች አያያዝ፣ የወታደራዊ አቅም መስፋፋትና እየጨመረ የመጣው የውጭ ፖሊሲ ስጋቶችም ተነስተውበታል። ሰዎች ቻይናን በዓለም አቀፍ ደረጃ ተሰሚነቷ ቢጨምርም የፖለቲካ ስርዓቷ ላይ ያለው አቀባበል ዝቅ ያለ ነው። የጥናቱ ዋነኛ ጉዳይ ዓለም ፊቱን ወደ ቻይና እያዞረ መሆኑ ላይሆን ይችላል። ዋናው ነገር በርካታ ሀገራት መረጋጋትን መፈለጋቸው ነው። ቻይና በእስያ፣ በአፍሪካና በላቲን አሜሪካ በመሰረተ ልማት፣ በንግድና በልማት ፕሮጀክቶች ላይ ለዓመታት ኢንቨስት አድርጋለች። የአሜሪካ የውጭ ጉዳይ ፖሊሲ ፕሬዚዳንቶች በተለዋወጡ ቁጥር መለዋወጡ አንዳንድ አጋሮች የዋሽንግተንን አስተማማኝ ወዳጅነትን እንዲጠራጠሩ አድርጓቸዋል። ጉዳዩ ትክክልም ይሁን አይሁን በዓለም አቀፍ ተቀባይነቷ ላይ ግልጽ ተጽዕኖ እያሳደረ ነው። ከ70 ዓመታት በላይ አሜሪካ በዓለም አቀፍ ፖለቲካ ውስጥ የበላይ ኃይል ሆና ቆይታለች። ዛሬ ያ የበላይነት ትልቅ ጥያቄ እየተነሳበት ይገኛል። ጥያቄው ቻይና እያደገች ነው ወይ የሚለው ሳይሆን እውን ዓለም ቻይናን እየመረጠ ነው ወይስ ሌላ አማራጭ እየፈለገ ነው የሚለው ነው።